ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮች፣ እንኳን በሰላም በድጋሚ መጣችሁ። ለዛሬ አጫጭር መረጃዎችን ይዤላችሁ መጥቻለሁ። በድጋሚ ትከታተሉኝ ዘንድ በአክብሮት እየጠየቅኩኝ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንድትከታተሉኝ በአክብሮት ጠይቃለሁ። ወደ መጀመሪያው መረጃ ሲሄድ እንግዲህ ትንሽ ያስገርማል። ይህ ነገር የሆነው በካርቱም ከተማ ነው። በትናንትናው ዕለት ነው እንግዲህ ሱዳናውያን ወጣቶች በካርቱም ጎዳናዎች ላይ የኢትዮጵያን ሰንደቅ ዓላማ እያውለበለቡ ታይተዋል። እነዚህ ወጣቶች እንግዲህ ይህንን ያደረጉት በሱዳን የፖለቲካ ኃይሎች መካከል በተደረሰው ወሳኝ ስምምነት ኢትዮጵያ ለተጫወተችው ቁልፍ ሚና አድናቆታቸውን ለመግለጽ ነው። ወጣቶቹ በሱዳን የፖለቲካ ኃይሎች መካከል ስልጣን ለመጋራት በተፈራረሙት ገንቢ ስምምነት የተሰማቸውን ታላቅ ደስታም በዚሁ ገልጸዋል ማለት ነው። ስለዚህ እነዚህ ወጣቶች በሱዳን ከተማ ባንዲራችንን ከፍ አድርገው ትናንት በኢትዮጵያ ኩራት ተሰምቷቸው ኢትዮጵያን አክብረው ለኢትዮጵያ ዋጋ ሰጥተው የኢትዮጵያን ባንዲራ ከፍ አድርገው ለኢትዮጵያ ያላቸውን ትልቅ ክብር አሳይተዋል ማለት ነው። ወደ ሌላ መረጃ ሳልፍ ትናንት ግጭትና ተቃውሞ በታየባት ሐዋሳ ከተማ ዛሬ አንጻራዊ መረጋጋት እንደሚታይ የጀርመን ሬዲዮ ገልጿል። እንግዲህ የጀርመን ሬዲዮ ዘጋቢ እንደገለጸው ከሐዋሳ ውጭ በሞሮች፣ ይርጋለምና ሀገረ ሰላም በተባሉ ከተሞች አሁንም ግጭትና አለመረጋጋቶች እንዳሉ የዓይን እማኞችን ጠቅሶ ዘግቧል። በሞሮች የሚገኝ አንድ የዓይን እማኝ እንዳለው ወጣቶች ከመከላከያ ሰራዊት ጋር በነበራቸው ግጭት የሚያውቋቸው ወጣቶች እንደሞቱም ነው የገለጹት። እንግዲህ መንገዶች በትላልቅ ድንጋይም ተዘግተዋል ተብሏል። ከሐዋሳ በዲላ በኩል ወደ ሞያሌና ኬንያ የሚወስደው መንገድ ተዘግቷል። እንዲሁም አገረ ሰላም የሚገኙ የዓይን እማኞች እንደገለጹት ደግሞ ትናንት ሰዎች ሞተዋል፣ ወጣቶች ቤት አቃጥለዋል። በከተማዋ የመከላከያ ሰራዊት የገባ ሲሆን ዛሬ ላይ መጠነኛ መረጋጋት ይታያል ተብሏል። እንግዲህ ሆኖም ከተማዋ ውስጥ ዛሬም አልፎ አልፎ ተኩስ ይሰማል ተብሏል። የሲዳማ ዞን ፖሊስ በሐዋሳ አጎራባች አካባቢዎች አሁንም አለመረጋጋት መኖሩን ለጀርመን ሬዲዮ ጨምረው ገልጸዋል ማለት ነው። በሲዳማ በተለያዩ አካባቢዎች የታዩትን አለመረጋጋቶች ተከትሎ ደረሰ ስለተባለው ጉዳት ግን ፖሊስ መረጃ በማሰባሰብ ላይ እንደሆነ ነው የተገለጸው። ከዚሁ ጋር በተያያዘ ወደ ሌላ መረጃ ሳልፍ በሐዋሳ ከተማና አካባቢው ትናንት ተነስቶ የነበረውን የጸጥታ ችግር ለማረጋጋት እየተሰራ መሆኑን የደቡብ ክልል ፖሊስ ኮሚሽን አስታውቀዋል። የክልሉ ፖሊስ ኮሚሽን ቴዎድሮስ ወልደ ሚካኤል ለፋና ብሮድካስቲንግ እንደተናገሩት በግጭቱ በሰውና ንብረት ላይ ጉዳት የደረሰ ሲሆን ዛሬ ላይ ከተማዋ አንጻራዊ ሰላም ይታይባታል ብለዋል። እንግዲህ ግጭቱን ትናንት በታቦር ክፍለ ከተማ መንገድ በመዝጋት መጀመሩን ነው የገለጹት ኮሚሽነሩ። በድርጊቱ የተሳተፉት አካላት በቁጥጥር ስር የመዋል ስራ እየተሰራ መሆኑንም ነው የገለጹት። እንዲሁም በግጭቱ የደረሰው የጉዳት መጠን እየተጣራ መሆኑን ኮሚሽነሩ ተናግረዋል። የጸጥታ ችግሩ ከተማዋን መነሻ አድርጎ ወደ ሲዳማ ዞን ወረዳዎች መዛመቱን ያነሱት ኮሚሽነሩ መንገዶቹ በመዘጋታቸው የጸጥታ ኃይል በፍጥነት መድረስ አለመቻላቸውን ነው ያስታወቁት። በዛሬው ዕለት አካባቢዎቹን የጸጥታ አካላት እያረጋጉ መሆኑንም ጠቅሰዋል። ማንኛውም ጥያቄ ያለው አካል የሕግ የበላይነት ባከበረ መልኩ ማቅረብ እንደሚኖርበት ጠቅሰው በክልሉ ሌሎች አካባቢዎች ሰላም መሆኑን አስረድተዋል። ነገር ግን ከዚህ ውጭ የሚደረጉ እንቅስቃሴዎች የዜጎችን ሕልውና የሚፈታተኑ በመሆኑ ሊቆም እንደሚገባ ነው ጨምረው የተናገሩት። ህብረተሰቡም የሐዋሳ ከተማና አካባቢውን ሰላምና መረጋጋትን ለማስጠበቅ ከጸጥታ ኃይሉ ጋር በቅንጅት እንዲሰራና አካባቢውን እንዲጠብቅ ጨምረው ገልጸዋል። በሌላ መረጃ በሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፋ መሐመድ ኡመር የተመራው ልዑክ ባህር ዳር ዛሬ ገብቷል። ከፍተኛ የመንግስት የስራ ኃላፊዎችና የተለያዩ የህብረተሰብ ወኪሎች በአውሮፕላን ማረፊያው በመገኘት በድምቀት ተቀብለዋቸዋል። ምክትል ርዕሰ መስተዳደሩ ሙስጠፋ ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከጎሳ መሪዎች፣ ከመንግስት የስራ ኃላፊዎችና ከተለያዩ የህብረተሰብ ክፍሎች የተውጣጡ ከ100 በላይ አባላትን የያዙ ልዑክ እየመሩ ነው እንግዲህ ባህር ዳር ዛሬ የገቡት። በባህር ዳር በሚኖረው ቆይታም በባህር ዳር ዩኒቨርሲቲ ተማሪዎች ምረቃ ላይ ይገኛሉ ተብሏል። የአማራ ሶማሌ ህዝቦችን ለማጠናከር ባለው የህዝብ ለህዝብ ግንኙነትም ውይይት ላይም ይሳተፋሉ ተብሏል። አቶ ሙስጠፋ በክልሉ ርዕሰ መስተዳደር በዓለ ሲመት ላይም ይገኛሉ ተብሏል። የልዑኩ አባላት ደግሞ ከህዝብ ለህዝብ ውይይቱ ባለፈ የተለያዩ ታሪካዊ ቦታዎች ይጎበኛሉ ተብሎም ይጠበቃል።
የተከበራችሁ ተመልካቾች፣ እንግዲህ ለአሁን ያሉኝን መረጃዎች በዚሁ ጨርሻለሁኝ። በሚቀጥሉት ደግሞ ሌሎች መረጃዎች እንድታገኙ አዲስ ከሆናችሁ ቻናሉን subscribe በማድረግ አዳዲስ መረጃዎችን በየጊዜው እንደዚህ post አለሁኝ፣ ተከታተሉኝ በአክብሮት እየጠየቅኩኝ ለአሁን ያለኝን ጨርሻለሁኝ። በሚቀጥሉት እስከምንገናኝ ድረስ በሰላም ቆዩልኝ። ቻው።